ሰላም የልቀት ቤተሰቦች፣ እንዴት ናችሁ? ዛሬ በእኛ ማዕከል ውስጥ በጣም ከፍተኛ ስራ ተሰርቷል። እሱም የክትባት ስራ ነው። ከክትባቱ በፊት ግን የሚቀድመው biosecurity ነው። Biosecurity ላይ በጣም ራሳችን መጠበቅ አለብን። ሁሉም የተዘጋጁ ለ biosecurity የተዘጋጁ ቦታ ላይ እግሮቻችን bath ማድረግ አለብን። በተጨማሪም እጃችን ላይ አልኮል ማድረግ አለብን። አሁን እየገባን ያለነው ወደ እንቁላል ጣይ ዶሮ ቤት ነው። ስንገባ በጣም በትልቅ ጥንቃቄ ነው መግባት ያለብን። ስለዚህ በዛሬ ዕለት የተሰራው ስራ ከ30,000 በላይ ያሉ ዶሮዎችን ክትባት መስጠት ነው። የምንሰጠውም የ Newcastle disease ነው። ስለዚህ ኒውካስትል የተለያየ ምልክቶችን ያሳያል። አረንጓዴ ቅዘን፣ እንዲሁም ጭንቅላታቸውን twist አድርጎ መቆም ይህን ያሳያልና ስለዚህ በየአካባቢያቸው ይህንን ምልክት ካያችሁ ወደ farm መግባትን ብትቆጠቡ መልካም ነው። እዚህ ጋር እያያችሁ እንዳላችሁት ለሰራተኞቹ አቅጣጫን እየሰጠን እንገኛለን። የመድኃኒቱ ምን ያህል ነው ለዚህ ዶሮ የሚበቃው፣ በአንድ መስመርስ ምን ያህል ነው መጠጣት ያለባቸው እነዚህ ዶሮች ያለውን በባለሙያዎቻችን ትምህርት ለሰራተኞቹ እየተሰጠ ይገኛል። ከዛም በኋላ መድኃኒቱን ከበጠበጥን በኋላ በሚገባ ratio ከሰጠን በኋላ እንደምትመለከቱት ዶሮዎቹ እየሰጠን እንገኛለን። ስለዚህ ትንሽ ማብራሪያ እዚህ ላይ አዳምጡ።
ስለዚህ ዛሬ እየሰጠን ያለነው የኒውካስትል ክትባት ነው። ኒውካስትል ሲጀመር በዓለም ላይ የቫይረስ በሽታ ነው። መድኃኒት የሚባል ነገር የለውም። ክትባትና biosecurity ብቻ ነው እሱን የሚችለው። ስለዚህ ምልክቶቹ ምንድን ነው? አረንጓዴ ተቅማጥ ይኖራቸዋል። እዛ ላይ ደግሞ ምንድን ነው ጭንቅላታቸውን twist ያደርጋሉ፣ ይጨማደዳሉ። ስለዚህ በሽታው ሳይነሳ በፊት ክትባት ነው። ከሁሉም የሚቀድመው ግን biosecurity ነው። Biosecurity ካስቀደም፣ biosecurity ማለት ውሃና ፎርማሊን አንድ ላይ ቀላቅለን ስንገባ በእግራችን bath ማድረግ ማለት ነው። ከዛ ላይ ሌላ ደግሞ አልኮልን መጠቀም ነው። እጃችን ላይ ሳኒታይዘሮችን መጠቀም ነው። እነዚህ የምንጠቀም ከሆነ የዶሮ በሽታ ማስቆም እንችላለን። አሁን እዚህ ቤት ኒውካስትል ገብቶ ሳይሆን ኒውካስትል ሊገባ ይችላል በሚለው ክትባት በየ3 ወሩ ወይ ደግሞ ከ82 እስከ 85 ቀን መሃል ክትባቶቹ በየ3 ወሩ ይህ ክትባት ተደጋግሞ መስጠት አለበት።
የዶሮ በሽታ ክፋቱ ምንድን ነው? አንዴ ከገባ ከያዛቸው ማለት ክትባት ሳይሰጥ በፊት ምናልባት ይሄ በሽታ ከገባ ዶሮቹ መመለሻ የላቸውም። Because ሁሉም የዶሮ በሽታ 90% በቫይረስ የሚነሱ ናቸው። ቫይረስ ደግሞ እስካሁን ሕክምና አልተገኘለትም። ሕክምና አልተገኘለትም ማለት ደግሞ ምንድን ነው? ገዳይ ነው ማለት ነው። ስለዚህ በክትባት ቀድመን ግን ክትባት አለ፣ የቫይረስ ክትባት አለ። ስለዚህ ቀድመን ከገባን እኛ ክትባቱን ከሰራን ይህን በሽታ መከላከል ይቻላል። በቃ እኛ ከውጭ የምንሰጠው antigen አለ፣ እነሱ ውስጥ ያለው antibody አለ። እነሱ ሁለቱ በሽታ መከላከል ላይ ስለሚሰሩ ስለዚህ ክትባትን በየጊዜው መስጠት ነው። በተለይ ደግሞ ዶሮ ስትገዙ ክትባታቸውን ያልጨረሱ ዶሮዎችን አትግዙ። ማለት history የሌላቸው ክትባት በመጀመሪያ በተወለዱ 1 day chick old ከሆኑ ከዛ ቀን ጀምሮ ነው ክትባት መሰጠት አለበት። በሰባተኛ ቀን፣ በ14ኛ ቀን፣ በ21ኛ፣ በ28፣ በ42 እያለ ነው የሚሄደው። ስለዚህ በእነዚህ ቀን መሀል ክትባት ስለሚሰጥ ይሄንን process ውስጥ ያላለፉ ዶሮዎች ለማርባት በጣም አስቸጋሪ ነው የሚሆነው። በቂ እንቁላል ለማግኘት፣ ጤነኛ ሆኖ ለመቆየት በጣም አስቸጋሪ ስለሆነ ስለዚህ ክትባታችሁን እየጨረሱ ከታዋቂ ድርጅት መግዛት ያለባችሁ እንጂ ገበያ መሀል ዝም ብላችሁ የገዛችሁ ያወጣችሁበት ብር ከንቱ ነው የሚሆንባችሁ። ስለሆነ እባካችሁ ዶሮ ስትሰሩ በጣም ተጠንቀቁ። እንደ ሌሎች እንደ ትላልቅ ከብቶች አይደለም ዶሮዎች የሚሆኑት። ስለዚህ ጥንቃቄ ያስፈልጋል እላችኋለሁ። አብዲ ለገሰ ነኝ። መልካም የስራ ጊዜ ይሁንላችሁ። ደህና ሁኑ።